ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሚራክል ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። በዛሬው ዕለት እንግዲህ የሞባይል part ኦችን እና የምንለካባቸው material ኦች እንዲሁም የምንጠቀምባቸው material ኦች ላስተዋውቃችሁ ወድጃለሁኝ። እንደገና ደግሞ አንዳንድ practically የምናያቸው ነገሮችን እንደዚሁ አሳያችኋለሁ ማለት ነው። ሌላው ነገር እንግዲህ ክፍል 1 ላይ ሞባይል ጥገና የሚለው ክፍል 1 ላይ detail ኡ አብራርቼላችኋለሁኝ። ይሄ ክፍል 2 ይሆናል ማለት ነው። ክፍል 2 ይሆናል። በዚህ ክፍል 2 እንግዲህ የምናየው እንደዚሁ የተለያዩ material ኦች አሉ። እነዚህም material ኦች አስተዋውቃችኋለሁ። ጊዜ ካለን ደግሞ በጥገና ስራ ላይ አንዳንድ እየጠገን እናያለን ማለት ነው። ቀጥታ ወደ ስገባ ይህ የምታዩት multimeter ይባላል። ይህ multimeter የሚያገለግለን ባለፈውም application ለቅቄላችኋለሁ። እንደገና ደግሞ በቪዲዮም ለመጥቀስ ሞክሬያለሁ። የተለያዩ ስራዎችን ለመስራት ያገለግላል። ምንድን ነው እነዚህ የተለያዩ ስራዎች የምንላቸው? አንደኛ የሚሰራ እቃ እና የማይሰራ እቃ ለመለየት ያገለግላል። ሁለተኛ ነገር ደግሞ የማይሰራ እቃ እንዴት ነው በኮድ የሚያሳየን፣ የሚሰራው እቃ ምንድን ነው ባህሪው የሚያሳየው፣ እንደገና short ያደረግን እቃ እንዴት ነው የምንለየው የሚለውን ነገር ነው። እንግዲህ ተከታተሉኝ። ይህ multimeter እዚህ እንደምታዩት rotator አለ። ይህን rotator ስናዘዋወረው የተለያዩ functionality ዎች አሉት ማለት ነው። የተለያዩ functionality ዎች አሉት። እዚህ ጋር ስናደርገው እንደምታዩት continuity ትባላለች። ይችኛዋ continuity እንላታለን። Continuity ማለት test ስናደርግ አንድ እቃ መስራቱና አለመስራቱን check የምናደርግበት ማለት ነው። ሌላው እንደገና ቮልት መለካት እንችላለን። ለምሳሌ ባትሪ መለካት ከፈለግን በዚህ ቮልቱን እንለካዋለን ማለት ነው። ስንት ቮልት እንደሚይዝ እንለካዋለን ማለት ነው። ሌላ ደግሞ አምፔሩን ደግሞ የባትሪ capacity ውን ለማወቅ ደግሞ አምፔሩ ላይ እናስቀምጣለን ማለት ነው። እና ብዙ ስራዎች አሉት። እዚህ ላይ እንደምታዩት እነዚህ ሁለት port ኦች አሉ። እነዚህ port ኦች ምንድነው? COM የሚለው ላይ ጥቁሩን እናስቀምጣለን፣ negative port ማለት ነው። እንደገና ደግሞ V ohm የሚለው ደግሞ positive port እናስቀምጣለን ማለት ነው። ስለዚህ ይህ multimeter check እናደርገዋለን። መጀመሪያ continuity ላይ እናስቀምጠውና check እናደርገዋለን ማለት ነው። ስለዚህ ድምፅ ያመጣል ማለት ነው። ይህ multimeter አሁን ለስራ ዝግጁ ሆኖልናል። አንድ ስልክ ወይም ቦርድ እዚህ እንደምታዩት ቦርድ አለ። ይህም ቦርድ ላሳያችሁ ብፈልግ ለምሳሌ እዚህ ጋ vibrator አለ። እንደምታዩት vibrator አለ። ይህ vibrator ይሰራል አይሰራም የሚለውን ነገር እንትን ለማድረግ ከፈለግ ልነጥለውና check እናደርጋለን ማለት ነው። ቀዩን ቀዩ ላይ፣ ሌላውን part ደግሞ ሌላው ላይ እናስቀምጥና እንለካለን ማለት ነው። ስለዚህ ስንለካ ያው እያየነው ነግራችኋለሁ ብዬ ነው። ቁጥር ካመጣ፣ ስንለካ ቁጥር ካመጣ፣ ከአንድ ውጭ የሆነ ቁጥር ካመጣ፣ ያው እንደምታዩት አንድ ከሆነ open ነው። Open ብሎ ማለት አይሰራም ማለት ነው። ምንም የሚሰራ ነገር የለም ማለት ነው። ከአንድ ውጭ የሆነ ቁጥር ካመጣ ደግሞ ተበላሽቷል፣ sorry ይሰራል ማለት ነው። ይሰራል ማለት ነው። ከአንድ ውጭ የሆነ ቁጥር ካመጣ፣ እንደገና ድምፅ ካመጣ ጢው፣ አሁን የሰማችሁትን ድምፅ፣ ከአሁን በፊት የሰማችሁትን ድምፅ አይነት ካመጣ ደግሞ short አለው ማለት ነው። ስለዚህ አንድ ቁጥር ነው የሚያሳየው። ይሄ እንግዲህ ይሄ mic እንደምታዩት እየሰራ አይደለም ማለት ነው። እንደምታዩት ይሄ mic እየሰራ አይደለም፣ ምክንያቱም ተበላሽቷል ማለት ነው። ሌላ ልለካና ደግሞ ላሳያችሁ። ከዚሁ ከቦርዱ ላይ የሚለካ part እዚህ ጋር እንደሚታያችሁ እዚህ ጋር same connector ኡን check ላርግ ብል፣ same connector ኡን check ላርግ ብል ይችንና አንዱን ደግሞ እንትኑ ላይ ያደርገዋለሁ ማለት ነው። ስለዚህ እያያችሁት ነው። አዟዝረዋለሁኝ። Maybe negative እና positive ን አዟዝሬ ያው እንደምታዩት ይሰራል ማለት ነው። እንደዚህ ካመጣ ይሄ ይሰራል ማለት ነው። ስለዚህ ይሄ Normal ነው ማለት ነው። ይህ ማለት እኔ በእጄ ይህችን እያገናኘሁት ነው። ቀስ ብላችሁ ነው ስትለኩ ማለት ነው። እንደዚህ እየለካችሁ ይህ ቁጥር እንደዚህ ብዙ digit ቁጥር ከመጣ ይሰራል ማለት ነው። ሁሉንም እንግዲህ በምትለኩበት ሰዓት የተለያዩ ቦርዶች አሉ። እዚህ ጋር እንደምታዩት እነዚህ ቦርዶች ይሄ J1 AC ይባላል። ይህን ደግሞ Note 4 ነው። እንደገና ደግሞ የ button ስልክ እዚህ ቦርድ አለ። ይህ የምታዩት ይህ Note 4 ማነው የ button ስልክ ቦርድ ነው ማለት ነው። ስለዚህ እነዚህን ስንለካ ያው reading ኡን ተከትለን ነው ማለት ነው። Continuity ላይ እናስቀምጥና reading ኡን እንከተላለን ማለት ነው። እዚሁ ላይ ምን አሉ part ኦቹ እየሳያቸው ሲሄድ ለምሳሌ እዚሁ ጋር Note 4 ላይ ይህ የሲም ማስቀመጫ ቦታ ተብሎ ይጠራል። ይሄ ደግሞ power on እና off ማድረጊያ ነች ይችኛዋ ማለት ነው። ሌላው ደግሞ ይህንኛው ደግሞ የ screen connector connect የምናደርግበት ይህንኛው ማለት ነው። Okay፣ ሌላ ደግሞ እዚህ ላይ የምታዩት አለ የካሜራ connector ማድረጊያ ነው። እዚህም አለ። ይሄ ደግሞ front camera፣ ይሄ back camera ነው። ይሄ front camera ነው። ይሄ ደግሞ headset ወይም earphone ማሰኪያችን ነው ማለት ነው። ይሄ እዚህ ላይ የምታዩት ማለት ነው። ሌላ እዚህ ጋር የማሳያቸው ነገር ዋና ዋናዎቹን ነው። እነዚህ IC ዎች ይባላሉ። በዚህ በኩል የምታያቸው እነዚህ ጥቋቁሮቹ IC ይባላሉ። እነዚህ ከፍ ከፍ ያሉት እነዚህ በማሳያ ላሳያቸው፣ እነዚህ IC ተብለው ይጠራሉ ማለት ነው። Okay፣ እንደዚሁም ደግሞ እነዚህ የኔትወርክ ከቦርዱ ጋር network sensor connector ኦች ናቸው ማለት ነው። የኔትወርክ መገናኛ ናቸው ማለት ነው። ይህን ይመስላል ማለት ነው። ሌላው እዚህ ላይ የምናየው ደግሞ እዚህ ላይ የሌለውን እዚህ ላይ እናየዋለን። እዚህ ጋር የምታዩት charge battery connector ነው። ይሄ ደግሞ charger pin ብለን የምንጠራው ነው። እዚህ ጋር ካሜራ አለ። እዚህ ጋር እንደነገርኳቸው ያው earphone መሰኪያ ነው። ይሄ ደግሞ የ front camera ነው ማለት ነው። ይሄ በዚህ ውስጥ ያሉት ነገሮች ምን አሉ እንግዲህ እዚህ ጋር ትፈቱትና ቀስ ብላችሁ ያው ቦርድ በምትፈቱበት ሰዓት ቀስ እያላችሁ ነው። ምክንያቱም በሩ አብሮ ሊወድቅ ነገር ሊኖር ስለሚችል ማለት ነው። ስለዚህ እዚህ ጋር IC ዎች አሉ ማለት ነው። ብዙ IC ዎች አሉ። እነዚህ ነገሮች እንትን እናደርጋለን ማለት ነው። እዚህ volume up እና down፣ volume up መጨመሪያና መቀነሻ አሉ ማለት ነው። ይህን volume up እና down control የምናደርግበት በዚህ ነው ማለት ነው። እነዚህ ከተበላሹ እቃው ካለን መቀየር እንችላለን ማለት ነው። እዚህ ጋር ደግሞ power ይሄው እንደሚታያችሁ power ማስነሻ ማለት ነው። እሱን እንትን እናደርጋለን ማለት ነው። ይሄ ደግሞ የ SIM card ማስቀመጫዎች ናቸው ማለት ነው። እዚህ cover ኡ ላይ ምን አለ? J1 AC ነው አሁንም ማሳያችሁ። ይሄ speaker ተብሎ ይጠራል ማለት ነው። ይሄ speaker ከተበላሸ እንለካውና ልለካው ይሰራል አይሰራም የሚለውም ማለት ነው። ጫፎቹን ጫፍና ጫፎቹ ላይ ነው የምናገናኘው ማለት ነው። ስለዚህ ድምፅ አመጣ by the way ድምፅ አመጣ ማለት by the way በ speaker ጊዜ ይሰራል ማለት ነው። በ speaker ጊዜ ድምፅ አመጣ ማለት ይሰራል ማለት ነው። Okay፣ ringer ኡስ? Ringer ኡ ይሰራል አይሰራም? ይኸው እንደምታዩ ቁጥር አምጥቷል፣ ይሰራል ማለት ነው። ሁለቱም speaker ኡም ringer ኡም ይሰራል ማለት ነው። ስለዚህ እነዚህ ሁለት እቃዎች የሚያገለግሉ ናቸው ማለት ነው። ይህን ይመስላል ማለት ነው። ሌላው እንግዲህ የማሳያችሁ screen ነው። Screen ያው እንደምታዩት ይህ screen አሁን ተበላሽቶ የተቀየረ ነው። J6 plus, sorry, A10 ይባላል። A10 screen ይህን ይመስላል ማለት ነው። A10 screen ይህን ይመስላል። ስለዚህ በሙቀት ነው በ blower የምናነሳው። እንዴት አድርገን እናነሳዋለን? ለምሳሌ ይሄ blower ኡ ነው ማለት ነው። Blower ኡ ነው ይሄ።
ሙቀት ይሰጠልናል። እዚህ ላይ በጣም እናሞቀዋለን። ካሞቅነው በኋላ በጎን በኩል በተለያዩ material ኦች ተጠቅመን፣ ያው official material ም ባይሆን እንደዚህ አይነት ማንሻ material ኦችን ተጠቅመን እናነሳዋለን ማለት ነው። ስናነሳ ግን መጠንቀቅ ያለብን ይህን cable damage እንዳናደርገው መጠንቀቅ አለብን ማለት ነው። Or እንደገና ደግሞ ከማንሳታችን በፊት ማወቅ አለብን ማለት ነው። ስለዚህ ይህንን አንስተን መቀየር የምንችልበት ነው። ምንድን ነው፣ እዚህ ጋር screen እና touch ኡ አንድ ናቸው። እዚህ እንደምታዩት screen እና touch ኡ አንድ ናቸው። ይህ ማለት ደግሞ screen እና touch ኡ sealed ነው ማለት ነው። Sealed የሆኑ እንትኖች ስንገዛም sealed እንደሆነ ነው። Touch ኡ ብቻ ባይሰራ screen ኑ እየሰራ አብሮ ነው የሚቀየረው ማለት ነው። አብሮ ነው የሚቀየረው። ስለዚህ በዚህ አይነት መንገድ እንቀይራለን ማለት ነው። እነዚህ ደግሞ የ button ስልኮች screen ኖች ናቸው። የተለያዩ size ያላቸው። ይሄ 37 እግር ትልቁ የሚባል ነው፣ ወይም 37 እግር የሚባለው ነው። ለ37 እግር የሆኑ እግር ብለን የምንጠራው እንግዲህ እዚህ ላይ በጣም ትንንሽ pin ኦች አሉ እዚህ ጋር፣ እነዚህ ናቸው። እነዚህን ቆጥረን 37፣ እዚህ ጋር ዳርዳሮቹን ቆጥረን 37 ናቸው ማለት ነው። እና ባለ 20 እግር፣ ባለ 12 እግር ምናምን የሚባሉ አሉ። እነሱንም ያው እንደዚሁ አድርገን ነው እንትን የምናደርገው። ይህን እንደምታዩት ባለ 12 እግር የምትባለው ናት። አብዛኛውን ጊዜ ለ SK ወይም ዳንጎቴ ስልኮች እንጠቀማታለን ማለት ነው። እነዚህ ደግሞ 37 normal ኡ የሚባለው ነው። ይህም እንደዚሁ screen ነው። ይህንንም የምንጠቀመው ማለት ነው በዚህ አይነት መንገድ። ሌላው ላሳያችሁ የፈለግኩት ነገር ምንድን ነው? እዚሁ ላይ ቦርዶቹን ካሳየኋችሁ እዚህ ጋር battery connector ይባላል። ይሄ ማን ነው? Battery connector ይባላል። ይህ ቢበላሽ ይችን በሙቀት ሰጥተን እንደዚህ ልክ በዚህ ሙቀት እንሰጠዋለን። ከሰጠን በኋላ ቀስ ብለን በ tweezer ወይም tweezer ትባላለች። በ tweezer ቀስ ብለን ብድግ እናደርጋታለን ማለት ነው። ሙቀት እየሰጠን እንደዚህ ይዘን እጃችንን እንዳይበጀን፣ ያው ሙቀት ስንሰጥም ቦርዱ እንዳይበላሽ thinner አድርገን እናነሳለን ማለት ነው። ስለዚህ እቺ tweezer function ኗ በዚሁ ያው ይሄ ነው ማለት ነው። እቃዎችን ለመያዝ፣ የጋሉ እቃዎችን ወይም ሙቀት ያላቸው እቃዎችን ለመያዝ የሚያገለግለን ነው ማለት ነው። ሌላው ነገር የማሳያችሁ እነዚህ paste የሚባሉ ናቸው። እነዚህ paste ይባላሉ። ባለ 0.3 ሚሊ ሜትር እና ባለ 0.8 ሚሊ ሜትር ናቸው። እነዚህ ቀላጭ ብረቶች ናቸው። በብየዳ ሰዓት ለመበየጃነት የሚያገለግሉ material ኦች ናቸው ማለት ነው። ሌላው እነዚህ መፈታቻዎች ናቸው። እነዚህ መፈታቻዎች የተለያዩ functionality ዎች አሏቸው። ይቺ ማጉሊያ ወይም አጉልታ ለማሳየት የምታገለግለን ናት ማለት ነው። ለምሳሌ ቡለን ቢጠፋን ይችን ተጠቅመን ለመፈለግ እንችላለን ማለት ነው። ሌሎቹ እነዚህ መፈታቻዎች የኖኪያ መፍቻ አለ፣ የቻይና መፍቻ አለ። ለምሳሌ ይሄ ቀጫጭኖቹን ኖኪያ ለመፍቻነት የሚያገለግል ነው ማለት ነው። ሌሎቹም እንደዚሁ ለመፈታቻነት ነው። በ size ኣቸው መጠን የተለያየ size ያላቸው እነሱን እናደርጋለን ለመፍቻነት እንጠቀማለን። ይሄ ደግሞ የቻይና መፍቻ ተብሎ የሚጠራ ነው። ይሄ ብሩሽ ነው። Paste መጥረጊያነት የሚጠቀመው ማለት ነው። Paste እንግዲህ ይሄ ነው ማለት ነው። ፈሳሽ liquid ነው። Thinner የሚባለው፣ sorry፣ thinner የሚባለው ማለት ነው። ስለዚህ ይህንን የምንጠቀመው ምንድነው? ቦርዳችንን ለማጽጃነት ነው ማለት ነው። ቦርዳችንን ለማጽጃነት እንጠቀምበታለን ማለት ነው። እዚህ ጋር ትንሽ ያው ይታያችኋል። ያው እንግዲህ ለማሳየት ያክል ነው። ለማጽዳት ብዬ ይህን ቦርድ ላጽዳ ብዬ ካሰብኩኝ ይህን ቦርድ እንደዛ አድርጌ አጸደዋለሁ ማለት ነው። ሳጸዳ ግን መጠንቀቅ ያለብኝ ነገር ምንድን ነው? Paste ኡ screen ኦች ላይ መፍሰስ የለበትም። Normally ከ screen ላይ ለያይተን ቦርዱን ብቻ ነው የምናጸዳው ማለት ነው። Screen ላይ ከፈሰሰ damage ሊያደርገው ስለሚችል እሱ ለይተን እናጸዳዋለን ማለት ነው። ይህ paste ተብሎ ይጠራል ማለት ነው። ሌላ ነገር ደግሞ ይሄ paste ተብሎ ይጠራል። ይሄ paste ደግሞ ቦርዳችንን protect ለማድረግ የሚያገለግለን ነው ማለት ነው። ይህንኛው ደግሞ ለመበየጃነት የሚያገለግለን material ነው። ይህ ለመበየጃነት የሚያገለግል material ነው። ካውያ ተብሎ ይጠራል ማለት ነው። ካውያ ተብሎ ይጠራል። ይህም በምንበይድ ሰዓት ሙቀትን በመስጠት ቦርዳችን ላይ ለምሳሌ እዚህ ጋር አሁን SATA ላይ ያገናኘውም ግን እዚህ ጋር ለምሳሌ እነዚህ ተነስተው ከሆነ ይህንን መበየጃ እንጠቀማለን ማለት ነው። እንደዛ አድርገን እንጠቀምበታለን ማለት ነው። ሌሎቹንም እንደዚሁ screen ልቀይር ከፈለኩኝ ይህንን አጸደዋለሁ መጀመሪያ በ thinner፣ ከዛ በኋላ screen ኑን አመጣና እዚህ ጋር እንትን አደርጋለሁ፣ ቀጥታ እበይደዋለሁ ማለት ነው። ይሄ ለመበየጃነት የሚያገለግል material ነው ማለት ነው። እንግዲህ ከሞላ ጎደል እነዚህን አሳይቻችኋለሁ። ሌላው ደግሞ ቡለር ወይም ካውያና ቡለር ያሉበትን ለማሳየት ፈልጌ ነው። እዚህ ጋ ይሄ ያው በንፋስ መልክ ሙቀት የሚሰጠን ነው ማለት ነው። ይችኛዋ ደግሞ እቺ ደግሞ digital DC ናት ማለት ነው። DC ናት። ምንድን ነው የምታገለግለው? Normally ስልካችን ይሰራል አይሰራም የሚለውን ለማሳየት፣ ባትሪያችንን recharge ለማድረግ ወይም ከዜሮ በታች ከሆነ ለማስነሳት፣ እንዲሁም ደግሞ speaker ኦችን test ታደርጋለች። የሶፍትዌር ችግር ነው የ hardware ችግር ነው የሚለውን ደግሞ identify ለማድረግም ትጠቅመናለች ማለት ነው። ይህንኛው ደግሞ እዚህ ላይ የምታዩት የተለያዩ functionality ዎች አሉት። ይሄ ቡለር ነው የሚባለው ይህንኛው ማለት ነው። ቡለር ተብሎ ይጠራል ከነእቃው ሙሉ። ስለዚህ ይሄ አየር መቆጣጠሪያ ነው። መጨመሪያ እና መቀነሻ አለው። ይሄ ደግሞ የዚህኛው power መጨመሪያ እና መቀነሻ ነው ማለት ነው። ይችኛዋ ደግሞ የመበየጃው መበየጃም አለው እዚሁ አብሮ የዚህ ሙቀት መጨመሪያ እና መቀነሻ ነው ማለት ነው። እንግዲህ ለዛሬ ያስኩላችሁ ይህንን ይመስላል። ከሞላ ጎደል በትንሹም ቢሆን ትንሽ ግንዛቤ ይፈጥርላችኋል ብዬ ገምታለሁኝ። በቀጣይ በሌላ ፕሮግራም እስከምንገናኝ ደህና ሁኑ።